بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
In the name of Allah, the most gracious, the most merciful. Ready now? Okay. Hayr, mashallah. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وسلم. In the name of Allah, the most gracious, the most merciful. All praise and glorification be due to Allah, the creator of the heavens and the earth, and the sustainer of this beautiful universe. And make peace and blessing be upon our beloved Prophet Muhammad sallallahu alaihi wasallam. Indeed, the best of speech is the book of Allah. The best of guidance is the guidance of Muhammad sallallahu alaihi wasallam. We bear witness that no one is worthy of worship but Allah. We bear witness that Muhammad sallallahu alaihi wasallam is indeed the final messenger. በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ምስጋና አምልኮትና ውዳሴ ሁሉ ይህንን አጽናፈ ዓለም በሚያምር መልኩ ለፈጠረው ለጌታችን ለአላህ የተገባ ይሁን። እነሆ ከአላሁ ስብሓንሁ ወተዓላ በስተቀር በእውነት የሚመለክ አምላክ የለም። እነሆ ነቢዩ ዓለይሂ ሰላቱ ወሰላም የአላሁ ስብሓንሁ ወተዓላ ባሪያና መልእክተኛ መሆናቸውን እመሰክራለሁ። መልካም ንግግር የጌታችን የአላሁ ስብሓንሁ ወተዓላ ንግግር ነው። ቅኑም ጎዳና የነቢያችን ዓለይሂ ሰላቱ ወሰላም ቅን ጎዳናው ኢስላም ነው። ኢንሻአላህ today አላሁ ስብሓንሁ ወተዓላ ከፈቀደ የምንማርበት የትምህርታችን ርዕስ የሚሆነው let us remember, let us remember, እናስታውሳቸው ይላል ርዕሳችን። Let us remember them, እናስታውሳቸው። እነማንን ነው የምናስታውሳቸው? እናስታውሳቸው ስል በአእምሯችሁ ውስጥ ብዙ ነገሮች ሊመጡ እንደሚችሉ አስባለሁኝ። But let us remember them, እናስታውሳቸው። እነማንን ነው የምናስታውሰው? ቁርአን አስታውሷቸው ብሎ የጠቀሰልንን ነገር ነው ኢንሻአላህ የምናስታውሰው። Let us remember. ኸይር ማሻአላህ። Civil right for all. Let us remember. ደገም ደገም አድርጋችሁ ብትጽፉት ጥሩ ነው። ርዕሱን ሁሉም እንዲይዘው። Let us remember, እናስታውሳቸው። Let us remember, እናስታውሳቸው ይላል ርዕሳችን። የምናስታውሳቸው እነማንን ነው እንመለከታለን ኢንሻአላሁ ስብሓነሁ ወተዓላ። አላህ በሰጠን ጊዜ ውስጥ ይህንን ለማየት እንሞክራለን። የመጀመሪያው let us remember the homeless. Let us remember the homeless. Let us remember the homeless. ሱብሃነ ረቢ፣ ቁርአን በሚያስደንቅ ሁኔታ ስለነዚህ ሰዎች ያወራናል። The homeless, ቤት የሌላቸው ሰዎችን፣ ቤት የሌላቸው ሰዎች። እስቲ ስለ homeless ወይም ቤት ስለሌላቸው ጎዳና ስለሚተዳደሩ ሰዎች ቁርአን ምን ይላል ብዬ ከቁርአን አንቀጾች ከማየቴ በፊት፣ ነብዩ ሰለላሁ ዐለይሂ ወሰለም ስለነዚህ ሰዎች ምን ይላሉ የሚለውን ከማቅረቤ በፊት አንድ የቁርአን አንቀጽ መሰረት አድርጌ ትምህርቴን ልጀምር። ወላሂ ثم ወላሂ ይህንን ትምህርት በጣም አስተውሎ ለሚከታተለው ሰው ወላሂ ዛሬ አላሁ ተዓላ ለኔና ለእናንተ የዋለልንን ትልቁን ውለታ የምንገነዘብበት ሰዓት ነው ብዬ አስባለሁ። አልሐምዱሊላህ ثم አልሐምዱሊላህ የምንልበትም ሰዓት ነው ብዬ አምናለሁኝ። Remember, let us remember them, እናስታውሳቸው። ጌታችን አላሁ ስብሓነሁ ወተዓላ በሱረቱል አልቁረይሽ ምዕራፍ 106 ላይ ይህንን መልእክት ያስተላልፍልናል። ሱብሃንአላህ፣ ሱረቱል ቁረይሽ ምዕራፍ 106 ከቁጥር 1 ጀምሮ የቁርአን አንቀጽ። For the Bismillahir Rahmanir Rahim. In the name of Allah, the most compassionate, the most merciful. For the accustomed security of the Quraysh, their accustomed security in the caravan of winter and summer. Let them worship the Lord of this house, who has fed them, saving them from hunger, and made them safe, saying or saving them from fear. Subhanallah.
ቁረይሽ 106 ከቁጥር 1 ጀምሮ ጌታችን አላሁ Subhanahu Wa Ta'ala እንዲህ ይለናል። ቁረይሽ የነብዩ ዓለይሂ ሰላቱ ወሰላም የዘር ሐረግ ግንድ እንደሆነ ታውቃላችሁ። አላሁ Subhanahu Wa Ta'ala ቁረይሽን ስለ ቁረይሽ ህዝቦች የዋለላቸውን ውለታ ነው የሚነግርልን። እስኪ የዋለላቸው ውለታ ምንድነው? ቁረይሽን ለማላመድ ባለዝሆኖቹን አጠፋ ይለናል። እነዛ ባለዝሆኖች እነማን ናቸው? እንመጣበታለን። ስለ ቁረይሽ ሲቀጥል ቁጥር 2 ላይ የብርድና የበጋን ወራት ጉዞ ሊያላምዳቸው ይህንን ሰራ ይለናል። በሱረቱል ቁረይሽ ምዕራፍ 106 ቁጥር 2 ላይ የብርድንና የበጋን ወራት ጉዞ ሊያላምዳቸው ይህንን ሰራ። ስለዚህ የዚህ ጌታ ማለትም የዚህን ቤት ጌታ ማለትም የካዕባን ጌታ ይገዙ፣ ያንን ከረሃብ ያበላቸውን ከፍርሃትም ያረካቸውን ጌታ ያምልኩ ይላል። አላሁ Subhanahu Wa Ta'ala ምን አለ? Let they worship the Lord of Kaaba. የዚህን ቤት የካዕባን ጌታ የሆነው አላህ Subhanahu Wa Ta'ala ይገዙ። አላሁ Subhanahu Wa Ta'ala የካዕባውን ባለቤት የሆነውን ጌታ አላሁ Subhanahu Wa Ta'ala ይገዙ ካለ በኋላ ቀጥሎ ምን አለ? ያንን ያ ከረሃብ ያበላቸውን፣ ተርበው ሳለ የመገባቸው፣ ተርበው ሳለ ያጠገባቸው፣ ያበላቸው የሆነ ጌታ ከፍርሃትም ያረካቸውን፣ ፍርሃት በውስጣቸው ነግሶ ነበር። ከዛ ፍርሃት ነፃ ያወጣቸው የሆነውን ጌታ አላሁ Subhanahu Wa Ta'ala ያምልኩ ይላል። የብርድና የበጋ ወራት ጉዞ ሊያላምዳቸው የሚለው በብርድ ወራት ወደ የመን፣ በበጋ ወራት ወደ ሻም ወይም ወደ ሶሪያ ለንግድ የሚያደርጉትን ጉዞ ሊያላምዳቸው ነው ማለት ነው። ይሄ ምክንያቱም በዛን ወቅት በብርድ ወራት ወደ የመን፣ በበጋ ወራት ደግሞ ወደ ሻም ወይም ወደ ሶሪያ ለንግድ የሚያደርጉት ጉዞ ስለነበረ ጌታችንም አላህ በቁርአን ውስጥ አወሳው፣ የብርድና የበጋን ወራት ጉዞ ሊያላምዳቸው ይህንን ሰራ። ስለዚህ የዚህን የካዕባን ጌታ ያምልኩ፣ ይገዙ፣ ያንን ከረሃብ ያበላቸውን ከፍርሃትም ያረካቸውን ጌታ ያምልኩ ይላል። የኔ ዋናው መሐለ ሻሂድ የምፈልገው ከረሃብ ያበላቸውን ተርበው ሳለ መገባቸው። ረሃብን ሁላችሁም ታውቃላችሁ። ቀጥሎ ደግሞ ከፍርሃት ያረካቸውን ይላል። በፍርሃት ውስጥ ነበሩ። ከፍርሃታቸው ነፃ አውጥቷቸዋል። ከፍርሃታቸው አላቋቸዋል። He give them security. ፍርሃት ውስጣቸው ነግሶ ግን security ን ሰጥቷቸዋል ይላል። Security ን ሰጥቷቸዋል እያለን ነው። ሱብሃንአላህ። What kind of security is it? ሰላምን ደህንነትን ሰጥቷቸዋል። ከፍርሃት ነፃ አውጥቷቸዋል። ከፍርሃት ባርነት አውጥቶ ነፃነትን የሚጎናጸፉበት እንዲሁም ደግሞ ደፋሮች የሚሆኑበትን security ሰላምና ደህንነትን ሰጥቷል። የዝሆን ባለቤቶች የሚባሉትን ሁላችሁም ታውቃላችሁ ብዬ ተስፋ አደርጋለሁ። ነገር ግን ሱረቱል አልፊል ወይም የዝሆን ምዕራፍ በመካ የወረደችው ምዕራፍ አምስት አናቅስቶችን በውስጧ የያዘችው ምዕራፍ 105 ላይ ታገኛላችሁ ታሪኩ። በዝሆኑ ባለቤቶች ጌታህ እንዴት እንደሰራ አላወክምን ይላል። የዝሆኑ ባለቤቶች እነማን ናቸው? በዝሆኑ ባለቤቶችስ ላይስ ጌታ አላህ ምን ሰራ? ምን አደረገ? ቀጥሎ እንዲህ ይላል፣ ተንኮላቸውን በጥፋት ውስጥ ከንቱ አላደረገምን? በእርግጥም አድርገዋል። በእነሱም ላይ መንጎች የሆኑ ወፎችን ላከ። ከተጠበሰም ጭቃ በሆነ ድንጋይ የምትወረውርባቸው የሆነችን አዋፍ ቅጠሉ እንደተበላ አዝመራ አደረጋቸው ይላል። ቅጠሉ እንደተበላ አዝመራ አደረጋቸው የዝሆኑን ባለቤቶች። እስኪ ስለ ዝሆኑ ባለቤቶች ጥቂት ከጠበሪ የቁርአን ትንታኔ ወይም ደግሞ ተፍሲር ጥቂት ነገሮችን እንውሰድ። ሁላችሁም ልብ ብላችሁ አድምጡ። የዝሆን ጦር አስመልክቶ በአልፊል ምዕራፍ ውስጥ ወይም ምዕራፍ 105 ውስጥ የተጠቀሰው ታሪክ የተከሰተው ነብዩ ሰለላሁ ዐለይሂ ወሰለም በተወለዱበት አመት ነበር። በየመን የሀበሻው ንጉስ የነበረው አብርሃ ሰነአን ከተማ ውስጥ ሰዎች የሚጎበኙት ልክ እንደ ካዕባ የመሰለ ህንጻ ለመገንባት ፈለገ። በዚህ መሰረት አረቦች ወደ ካዕባ የሚያደርጉትን መንፈሳዊ ግንኙነት ወይም ጉብኝት ወደ ሰነአ ወይም ወደ የመን እንዲዞሩ ጽኑ ፍላጎት ነበረው።
ስለሆነም ያለውን ሐሳብ ንጉስ አቀረበም። ንጉሱም አብርሃ ባቀረበው ሐሳብ ሙሉ ለሙሉ ተስማማ። በስምምነቱም መሰረት አልቁሌስ የተባለ ቤተክርስቲያን ሰራ። በወቅቱም ይህንን የመሰለ ቤተክርስቲያን ተሰርቶ አያውቅም ነበር። አንድ ከመካ የመጣ ሰው ወደዚህ ቤተክርስቲያን በመምጣት በቤተክርስቲያኑ አካባቢ ቆሻሻ ነገሮችን ያደርጋል። ይህንን ቆሻሻን ተግባር የፈጸመው አብርሃም ይህንን በተመለከተ ጊዜ ንዴቱን መቆጣጠር አልቻለም። ስለዚህ ግዙፍ ጦር አዘጋጅቶ መካን ለመውረርና ካባን ለማጥፋት ወሰነም። ባዘጋጀው ጦር ውስጥም 13 ዝሆኖች የሚገኙ ሲሆን ከመካከላቸውም ማህሙድ የሚባል ዝሆን ይገኝበታል። ይህ ዝሆን ከሁሉም ዝሆኖች የበለጠ ግዙፍ ነበር። በወቅቱ ማንም የአረብ ጎሳ ከአብርሃ ጦር ጋር የተጋፈጠና የተዋጋ የለም። በዚህም መሰረት ያገኘውን ሁሉ እያሸነፈ እየገደለ ወደ መካ ከተማ በጣም ተቃረበ። በዚህም ወቅት በነብዩ ሰለላሁ ዐለይሂ ወሰለም አያት በአብዱል ሙጠሊብና በአብርሃ መካከል የእርቅ ሰላም ስምምነት ቢደረግም አብርሃ ለእርቅ ሰላሙ ማስፈጸሚያ ከአብዱል ሙጠሊብ የወሰደው ግመሎች በመመለስ መካ ገብቶ ካባን በማጥፋቱ ላይ ጸና። አብዱል ሙጠሊብም መካ ውስጥ የሚኖሩ ሰዎች ሊከሰት የሚችለውን ሰማያዊ መቅሰፍት ይጠበቁ ዘንድ ከተማዋን ለቀው ከሚና ከልጆቻቸው ከፍ ወዳለ ስፍራ እንዲወጡ ነገሯቸው። ሰዎቹም ወደ ከፍታው ስፍራ ሄዱ። የአብርሃም ጦር መካ ከተማ መግቢያው ላይ ይላል አልሙሳፊር የሚባል ሸለቆ ድረስ ጉዞ ቀጠለ። በሸለቆ መሃል ሲደርሱ በወፎች ተከበቡ። በሸለቆ መሃል ሲደርሱ በወፎች ተከበቡ። አዋፍቱ በእግሮቻቸው የበቆልት መጠን ያላቸው ጠጠሮች ይዘው የእያንዳንዱን ወታደር ስር በትንንሹ እስኪቆራረጥ ድረስ ድንጋዩን ወረወሩ። ከፍተኛ ጥቃትና ጥፋትም አደረሱ። አብርሃም ከዚህ ጥቃት ለመሸሽ ወደ የመን አቀና። ዳሩ ግን መንገድ ላይ ያለ ስጋው ተበጣጠሰ። ይህ እንግዲህ አላህ በጠላቶቹ ላይ የተቀዳጀው ድል ከመሆኑም ባሻገር አላህ ከዓባን መካ ውስጥ የሚኖሩ ሰዎች ከዓባንና መካ ውስጥ የሚኖሩ ሰዎች የጠበቀበት ታላቅ ክስተት ነበረ። እንግዲህ አስተውሉ። አላሁ ስብሓነሁ ወተዓላ በዝሆኑ ባለቤቶች ላይ ያደረገውን አላወክምን ይላል። እነዛ የዝሆኑ ባለቤቶች አብርሃ መካን ገብቶ ከዓባን ለማፍረስ በተሯሯጠ ጊዜ አላሁ ስብሓነሁ ወተዓላ ጠጠር ያዘሉ አዋፍትን ልኮ ሰራዊቶቹን ሁሉ አውድሟቸዋል። ከዓባና መካ ውስጥ ይኖሩ የነበሩ ሙስሊሞችን ለማጥፋት የመጡት አንድም ሳይተርፉ አላሁ ስብሓነሁ ወተዓላ ታሪካዊ እርምጃ ወስዶባቸዋል። አስተውሉ። አላሁ ስብሓነሁ ወተዓላ ካዕባን የጠበቀበትን መንገድ፣ ሙስሊሞችን ያዳነበትን መንገድ ታስተውላለህ። አዋፍት ናቸው። ጠጠር በጠጠር ነው የጨረሷቸው። ወደ ይህንን ነጥብ ለምን አነሳሁትኝ? ወደ ሱረቱል ቁረይሽ እንምጣ። በሱረቱል ቁረይሽ ላይ የተጠቀሰው አላሁ ስብሓነሁ ወተዓላ መጨረሻ ላይ ከፍርሃትም ነፃ ያወጣቸው security እየሰጣቸው ይለናል። ወላሂ there are two needs፣ ሁለት ወሳኝ ነጥቦች ለሰው ልጆች ያስፈልጉታል። አንደኛው physiological needs ተብሎ ይጠራል። Physiological needs አካላዊ ፍላጎቶች። ለምሳሌ human beings needs water, food, air so as to get or to survive life። ሰዎች በህይወት ይኖሩ ዘንዳ ውሃ፣ ምግብ፣ አየርን የመሳሰለ ነገር ያስፈልጋቸዋል። እነዚህ አስፈላጊ የሆኑ ነገሮች ፍላጎታቸው physiological needs ተብለው ይጠራሉ። አካላዊ ፍላጎቶች ናቸው። ምግብ መብላቱ፣ መጠጥ መጠጣቱ፣ አየር መሳቡና ማውጣቱ፣ እነዚህ ነገሮች ብቻ ግን ለሰው ልጆች ተመቻችተውለት መብላት የሚችልበት፣ መጠጣት የሚችልበት፣ አየር ማግኘት የሚችልበት ሁኔታ ተመቻችቶለት ግን ደህንነት የሚሰማው ቦታ ከሌለው የሰው ልጅ በትክክል መኖር አይችልም። ስለዚህ ሁለተኛ ለሰው ልጅ ምን ያስፈልገዋል? Safety or security። Safety or security።
ሰላም፣ ደህንነት የሚያገኝበት ቦታ ወይም ስፍራ ሊያገኝ የግድ ይለዋል። ደህንነት ከሌለ፣ ደክሞት ቀን የሚገባበትና የሚያርፍበት ቤት ከሌለው ወላሂ በጣም ከባድና አስቸጋሪ ነው የሚሆነው። እስኪ let us remember the homeless፣ ቤት የሌላቸውን ሰዎች ዛሬ እናስታውሳቸው። በጎዳና ላይ የሚኖሩት፣ ብርዱን እየጠጡ፣ ፀሐዩ እያንቃቃቸው፣ ፊታቸው ይጠቁራል። በፀሐይ ወቅት፣ በብርድ ወቅት ፊታቸው፣ ሰውነታቸውና እግራቸው ይሰነጣጠቃል። ጌታችን አላሁ ስብሓንሁ ወተዓላ ስለ እነዚህ ሰዎች አወሳ። Remember them፣ አስታውሷቸው ይልሃል። እንድናስታውሳቸው ጌታችን አላሁ ስብሓንሁ ወተዓላ በተለያዩ መንገዶች ያሳየናል። ተመልከት ይህን የቁርአን አንቀጽ፣ አላሁ ስብሓንሁ ወተዓላ በሱረቱ ኒሳ ምዕራፍ 4 ቁጥር 36 ላይ ምን እንደሚል። በሱረቱ ኒሳ ምዕራፍ 4 ቁጥር 36 ላይ ጌታችን አላሁ ስብሓንሁ ወተዓላ ስለ ጎዳና ተዳዳሪ ሰዎች ያወራል። ሱብሃንአላህ፣ ቁርአን በስምንት በተለያዩ ስፍራዎች፣ ስምንቱንም የቁርአን አንቀጽ ጠቅስላችኋለሁ። በሱረቱ ኒሳ ምዕራፍ 4 ቁጥር 36፣ በሱረቱል በቀራ ምዕራፍ 2 አንቀጽ 177፣ በሱረቱል በቀራ ምዕራፍ 2 ቁጥር 215፣ በሱረቱ ኢስራ ምዕራፍ 17 ቁጥር 26፣ በሱረቱ ሩም ምዕራፍ 30 ቁጥር 38፣ በሱረቱ ተውባ ምዕራፍ 9 ቁጥር 60፣ በሱረቱ አንፋል ምዕራፍ 8 ቁጥር 41 እና በሱረቱ ሐሽር ምዕራፍ 59 ቁጥር 7 ላይ አላሁ ስብሓንሁ ወተዓላ ስለ ጎዳና ተዳዳሪዎች ያወራል። ጎዳና ተዳዳሪዎችን ቁርአን ምን ብሎ እንደሚጠራቸው ታውቃላችሁ? ሱብሃንአላህ፣ አገላለጹ በጣም የሚጥም ነው። በቃ አገላለጹ በጣም ደስ ይላል። ኢብኑ ሰቢል ብሎ ይጠራቸዋል። ኢብኑ ሰቢል፣ ኢብኑ ሰቢል። We know that the street cannot born. The street cannot be the father of the person, but Allah called them in His revelation Ibn Sabil, the children of street. መቼስ መንገድ እንደማይወልድ እናውቃለን። መንገድ ልጅ ሊወልድ እንደማይችል እናውቃለን። ግን አላሁ ስብሓንሁ ወተዓላ እነዛን ሰዎች ምን ብሎ ይጠራቸዋል? ኢብኑ ሰቢል፣ የመንገዱ ልጆች ይላቸዋል። ኢብኑ ሰቢል መንገድ ላይ ያሉ ነው። ምክንያቱም they have got no home, they have got no shelter፣ መጠለያ የላቸውም፣ መኖሪያ ስፍራ የላቸውም። መኖራቸው መጠለያቸው ያቺ መንደር ሆናለች። ቁርአን ስምንት ቦታ ላይ ስለ ኢብኑ ሰቢል ያወራል። ሱብሃነ ረቢ። ስለነዚህ ሰዎች አላህ ሲያወራ በሱረቱ ኒሳ ምዕራፍ 4 ቁጥር 36 ላይ እንዲህ ይላል፣ Worship Allah and associate nothing with him። አላሁ ስብሓነሁ ወተዓላን በብቸኝነት ተገዛ፣ በእሱ ላይ ምንም አይነት ጣዖት አታጋራበት። And do to parents good deeds፣ ለወላጆችህም መልካም ውለታን ዋልላቸው። To relatives፣ ለዘመዶችህም፣ to orphans፣ እንዲሁም ደግሞ የቲም ለሆኑትም፣ the needy፣ ለምስኪኖችም፣ the near neighbor፣ ቅርብ አንተ ዘንድ ያሉ ለጎረቤቶችህም፣ the neighbor farther away, the companion at your side, the traveler, those whom your right hand possess፣ እንዲሁም ደግሞ መንገደኞች፣ እንዲሁም ደግሞ ባሮች በእጃችሁም ላይ ያሉትን በመልካም ዋላቸው እያለ አላሁ ስብሓነሁ ወተዓላ ያወሳል። ቁርአን ስምንት ቦታ ላይ ኢብኑ ሰቢል እያለ የሚጠቅሳቸው ቤት አጥተው ቤት አልባ የሆኑ ሰዎች ናቸው። ሱብሃንአላህ፣ ሰዎች ቤት ከሌላቸው ምን ያህል safety እንደማይሰማቸው፣ ሰዎች ቤት ካጡ፣ አንድ ቀን እንኳን የሚኖሩበት ስፍራ ቢያጡ ምን ያህል ውስጣቸው ሊረበሽ እንደሚችል ወላሂ ይህ ነው ተብሎ በቃል የሚገለጽ አይደለም። እስኪ ወላሂ ሁላችንም አያደርግብንና አንድ ነገር ሁላችሁም እንድታስተውሉ ፈልጋለሁ። የምንኖርበት ቤት ባይኖረን፣ ልጆች ወልደን፣ ባለትዳር ሆነን፣ ቤተሰብ ይዘን ግን የምንኖርበት ቤት ባይኖረን ወይም የያዝነው ቤት በሆነ ምክንያት ብናጣው ሊሰማን የሚችለው ስሜት ምንድን ነው? አላህ በማንም ላይ ይህንን አያድርግ። አላህ በማንም ላይ ይህንን አያድርግ። ያ ረበል ዓለሚን፣ ለሁላችሁም የራሴ የምትሉትን ነገር አላሁ ስብሓነሁ ወተዓላ ይስጣችሁ። ለሁላችንም አላሁ ስብሓነሁ ወተዓላ የኔ ብዬ ከፍቼ የምገባበትን ለሁላችንም ቤት ይስጠን። ግን አስተውሉ፣ ስለ እነዚህ ሰዎች አላሁ ስብሓነሁ ወተዓላ ኢብኑ ሰቢል እያለ ሲጠራቸውና ሲያወሳቸው እኛ እንድናስታውሳቸውና እንድንረዳቸው ነው። ምክንያቱም ምንጊዜም Muslim should be a source of what? Safety። ሁሉም ሰው ደህንነትን ማግኘት ይፈልጋል፣ ሰላምን ማግኘት ይፈልጋል። ደህንነትን ማግኘት ስለሚፈልግ ሙስሊም ምንጊዜም የደህንነት ምንጭ ሙስሊም ነው። Muslims must be source of safety። ሙስሊም ምንጊዜም የደህንነት ምንጭ ነው። ግን sadly ወላሂ sometimes we become a source of chaos። አንዳንድ ጊዜ ግን አለመታደል ሆኖ የ chaos ወይም የቀውስ ምንጭ የምንሆንበት አጋጣሚ አለ። እኔ የምኖርበት ሀገር ላይ አንድ ነገር ገጠመኝ።
እኔ የምኖርበት ሀገር ላይ ባለትዳር ነው። ሚስቱ እርጉዝ ናት። ልጆች አሉት። የወር ክፍያውን የሚከፍልበትን ቤት ተከራይቶ የሚኖርበት የወር ክፍያውን መክፈል አቃተው እና የሆነ ትንሽዬ ቀን አሳለፈ። እንዲከፍል ጠየቁት። በተጠየቀበት ሰዓት መክፈል አልቻለም። Do you believe? ታምናላችሁ? ያከራየው አከራይ ሙስሊም ነው። እንዳለ እቃውን አውጥቶ ደጅ ላይ ነው ያደረገለት። በሙሉ እቃውን አውጥቶ ደጅ ላይ ያደረገለት። ይህ ሰው ከሚስቱ ጋር ሰላም ነው፣ አገር አማን ነው ብሎ ቀን ውሎ ማታ ሲገባ አስቡ፣ እቃዎቹ በአጠቃላይ ደጅ ተደርድረዋል። በዛ ላይ ሚስቱ ነፍሰ ጡር ናት። ልጆቹን ደግሞ ተመልከቷቸው። ልጆች አሉት፣ ልጆች ይዟል። ልጅ ይዞ ሚስቱ ነፍሰ ጡር ሆናበት የት ነው ይሄ ሰው ሊሄድ የሚችለው የምታስቡት? ይህንን ግን የሚያደርገው ይህንን አድርጎ ግን ያየነው ሙስሊም ሆኖ ነው የተገኘው። ለአሁን በሙስሊም ወንድሙ ላይ ነው ይህንን ያደረገው። ሱብሃንአላህ። ያ ሰው በዛ ምሽት ውስጥ በዛ ማታ ምን አይነት ጨለማ ሊወርሰው እንደሚችል አስቡት። በጨለማ ላይ ጨለማ እንዴት እንደሚላበስ ተመልከቱት። ሱብሃን ረቢ። ለዛ ነው አላህ ቁርአን ሱረቱ አልቁረይሽ ምዕራፍ 108 ላይ ከፍርሃትም ነፃ ያወጣቸው ነው ይላል። ፍርሃት የለም፣ ደህንነት ይሰማቸዋል አለ። ረሃብ የለም፣ በጥጋብ ላይ ናቸው አለ። ከረሃብ አስወግዶላቸዋል። ረሃብን አስወግዶ ጥጋብ አምጥቶላቸዋል። ጥምን ቆርጦላቸዋል። ከፍርሃትም ነፃ አውጥቷቸዋል። Security ሰጥቷቸዋል። ደህንነትን ሰጥቷቸዋል ይላል። So Muslims should be a source of safety። ምንጊዜ ሙስሊም የደህንነት ምንጭ ሆኖ መገኘት ይኖርበታል ለማለት ፈልጌ ነው። Safety, security. What happened? This is what happened. የተከሰተው ነገር ይሄንን ነው። ነብዩ አለይሂ ሰላቱ ወሰላም ስለ ደህንነት ሲያወሩ፣ ሰዎች በ safety መኖር እንዳለባቸው ሲያስተምሩ በጣም የሚገርም የሚገርም ነገር ይናገራሉ። በተለይ ምዕራቡ ዓለም ላይ ብዙ ጊዜ ታይታችሁ ከሆነ YouTube ላይም የሚለቁት ነገሮች አሉ። ሰዎችን የሚያስደነግጡበት መንገድ፣ ሰዎችን ድንጋጤ እንዲሰማቸው የሚያደርጉበት መንገድ fake ይሰሯቸዋል። ሰዎቹ ምናልባት የሆነ እቃ አንሳልኝ ብለውት ይሆናል ወይም እቃ አንሽልኝ ይሏታል። ያንን እቃ ልታነሳ ስትሄድ ወይም ሊያነሳ ሲሄድ የሚገጥመው ነገር ግን በጣም አስደንጋጭ የሆነ ነገር ነው። አገር አማን ነው፣ ሰላም ነው ብሎ የሄደው አካል ግን ሲደነግጥና እሱ በመደንገጡ እነሱ ሲስቁ ታያቸዋላችሁ። የእሱ ልብ በመረበሹና በፍርሃት በመዋጡና ልቡ በመራዱ እነሱ ደስ ብሏቸው ከት ብለው ይስቃሉ። ነብዩ አለይሂ ሰላቱ ወሰላም ግን ያስጠነቅቃሉ። እንዲህም ይላሉ፣ do not scare your brother even if it's for fun። ለቀልድ እንኳን ለጨዋታ እንኳን ቢሆን ወንድምህን እንዳታስደነግጠው ይላሉ። ለቀልድ ለጨዋታ እንኳን ቢሆን ወንድምህን እንዳታስደነግጠው ይላሉ። እኔ በህፃንነቴ ሳለሁ አስታውሳለሁኝ፣ አንድ ኢዮብ የሚባል ሙስሊም ጓደኛ ነበረኝ። ህፃን እያለን፣ በጣም ህፃን እያለን ነውና በህፃንነቴ በጣም ፈሪ ነበርኩኝ። በተለይ ጨለማ ምናምን ነገር በጣም እፈራለሁ። እና እናቴ ማታ ማታ ምሽት ላይ አንድ እቃ ደጅ ላይ አለና እቃው ማታ ማታ አስገባ ትለኛለች። እቃ ሳስገባ እሱ እቃ ውስጥ ተደብቆ ሁል ጊዜ ማታ ማታ እንደማስገባ ያውቃል። እዛች እቃ ውስጥ ተደብቆ አንድ ቀን አስደነገጠኝ። ሱብሃንአላህ፣ ይገርማችኋል። የዛሬ ስንት ዓመት የሆነ ነገር እስከ ዛሬ ግን ከአእምሮ አይወጣም። እስከ ዛሬ ድረስ ከአእምሮ ሊፋቅ አይችልም ያ ነገር። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም አሁን በኢስላም ውስጥ ይሄንን ነገር ሳገኘው ሱብሃንአላህ በጣም ነው የተገረምኩትኝ። Do not scare your brother even if it is for fun። ለቀልድ እንኳን ቢሆን ወንድምህን ፈጽሞ እንዳታስደነግጠው ይላል። Security፣ ሰላም ይሰማው፣ ደህንነት ይሰማው። ደህንነት ሊሰማው ይሰማል። አንተን ሲያገኝ የሰላም ምንጭ ልትሆንለት ይገባል። አንቺን ሲያይሽ ደህንነትና safety ሊሰማው ይገባል። ለዛ ነው ነብዩ አለይሂ ሰላቱ ወሰላም ምን ይላሉ? Do not bring your guns into the market። ሱብሃንአላህ፣ ታምናለህ? መሳሪያዎቻችሁን ገበያ ስፍራ ላይ ይዛችሁ እንዳትመጡ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ማንኛውንም መሳሪያ ገበያ ስፍራ ላይ ይዛችሁ እንዳትመጡ። ምክንያቱም ገበያ የጦር ስፍራ አይደለም። አንተ ቢያስከው መሳሪያ፣ አንተ ቢያስከው ስለት፣ አንተ ቢያስከው የሆነ እቃ ሰዎች ሊሸበሩና ውስጣቸው ሊረበሽ አይገባም። በፍጹም አይገባም። Therefore do not bring guns into the market። ገበያ ስፍራ ላይ ሰዎችን ሊያስፈራ የሚችል መሳሪያ መሰል ነገር በፍጹም ነብዩ ሰለላሁ ዐለይሂ ወሰለም ከልክሏል፣ እንዳታመጡ። አንተ you have to be source of safety። ስለዚህ ሰዎች ደህንነት እንዲሰማቸው ቤት ሊኖራቸው ይገባል። አላሁ ስብሓነሁ ወተዓላ ስለነዚህ ሰዎች ሲናገር በሱረቱ ሩም ምዕራፍ 30 ቁጥር 38 ላይ ኢብኑ ሰቢል፣ እነዛ ጎዳና ላይ የሚኖሩ የጎዳና ልጆች ተብለው የሚጠሩት፣ አላሁ ስብሓነሁ ወተዓላ ሱረቱ ሩም ምዕራፍ 30 ቁጥር 38 ላይ እነሱን እንድናስታውሳቸው እንዲህ ይለናል አላሁ ተዓላ። ልብ በሉ። So give the relative his right.
ለወላጆች ዘመዶችም ሐቃቸውን ስጣቸው፣ ሐቃቸውን ዋልላቸው። As well as the needy and the traveler, እንዲሁም ደግሞ ለሚስኪኖችም። ከዛስ for ኢብኑ ሰቢል፣ እነዛ ደግሞ ጎዳና ላይ ለሚኖሩትም። That is best for those who desire the accountancy of Allah. ከአላህ ዘንድ ኒዕማን ጸጋን የፈለገ፣ በረከትን የፈለገ፣ ምንዳን የፈለገ በጣም በጣም ትልቅ የሆነ መልካም ነገር ነው ይሄን። Indeed, it is those who will be successful. ይህን የሚያደርጉ ሰዎች ናቸው ስኬታማ የሚሆኑት፣ ፈላይ የሚወጡት ይላል። እስቲ በዓለም ላይ ምን ያህል ቤት አጥ ሰዎች ሊኖሩ ይችላሉ? ከሀገራችን ተጨባጭ ስንነሳ ስንት ቤታቸውን አጥተው ጎዳና የሚኖሩ ብዙ ሰዎች አሉ። እነሱም እንደ እኛ ከዝናብ ቢያመልጡ፣ እነሱም እንደ እኛ ከፀሐይ ቢያመልጡ ባማራቸው ነበር። ነገር ግን አለመታደል ሆኖ there becomes a trouble for them, ለነሱ አደጋ ሆኗል። እስኪ አስቡ፣ 61 ዓመት ሀገራቸውን ያጡ፣ ቤታቸውን ያጡ ፍልስጤማውያንን አስቧቸው። 61 ዓመት ሙሉ ቤት የላቸውም፣ ቤታቸውን አጥተዋል። የራሳቸውን ሀገር የራሳቸው ቤት ተወስዶባቸዋል። ቤቴን መልሱ ሲሉ አሸባሪ እየተባሉ ይያዛሉ። ቤቴን መልሱ እያሉ ሲከራከሩ አሸባሪ እየተባሉ ይገደላሉ። በኢራቅ፣ በፍልስጤም፣ በሶሪያ፣ በፓኪስታን፣ በሀገራችንም ሁኔታ ስትመለከቱ ዓለም ላይ በርካታ በርካታ ቤት የሌላቸው፣ ቤት ያጡ፣ ሰላምና ደህንነት ያላገኙ፣ በፍርሃት የሚኖሩ ሰዎችን ታገኛላችሁ። ስለዚህ ቁርአን remember those the homeless, ቤት የሌላቸውን ሰዎች አስታውሷቸው። እናንተንም ደግሞ ቤት ለሰጣችሁ ለጌታ አላህ አልሐምዱሊላህ ثم አልሐምዱሊላህ፣ በጣም ጌታ እየተመሰገነ ይሁን። All praise and glorification be due to Allah who gives us security. ደህንነትን በቤታችን ውስጥ ለሰጠን አላህ ምስጋና ይገባው። አልሐምዱሊላህ ልትሉ ይገባል። አልሐምዱሊላህ ثم አልሐምዱሊላህ። This is the first thing what I want to let us remember. የመጀመሪያው እናስታውሳቸው፣ መታወስ አለባቸው ብዬ የማስበው እነዚህ ሰዎች ናቸው። ኢብኑ ሰቢል መታወስ መቻል አለበት። ስለ ኢብኑ ሰቢል እስልምና የዛሬ 1433 ዓመት ነው ስለ ጎዳና ተዳዳሪዎች፣ ቤት ስለሚያጡ ስላጡ ሰዎች ጉዳዩን አንስቶ በቁርአን ውስጥ በስምንት በተለያዩ ስፍራዎች ላይ የዘከረው። እነዚህ ነገሮች የሚነገሩት at least እንኳን ባለንበት ሁኔታ፣ ምንም እንኳን እኛ ያለንበት ሀገሮች የተመቹ ሀገር ቢሆንም፣ እኛ የምንኖርበት ቤት የተመቸ ቢሆንም፣ ግን እስልምና ለሌሎች መኖር የሚችል ሰው እንዲፈጠር ይፈልጋል። ያንተ ምርጥነት፣ ያንቺ ምርጥነት ለሌሎች መኖር መቻልሽና ለሌሎች መኖር መቻል ነው። አለበለዚያማ በዚህ ህይወት ውስጥ፣ በዚች ዓለም ውስጥ ስንኖር ለሌሎች መኖር የማንችል ሰዎች ከሆንን ህይወት ትርጉም አልባ ነው የምትሆነው። በነገራችን ላይ ህይወት በጣም ጥፍጥና የሚኖራት፣ የምትጥመው አላሁ ስብሓነሁ ወተዓላን የሚያመልክ፣ በህይወት ውስጥ ተውሂድ የተንጸባረቀ፣ በልቡ ውስጥ አቂዳ የገባ፣ ነብዩ አለይሂ ሰላቱ ወሰላምን ያፈቀረ፣ አላህን ከልቡ የወደደ፣ እስልምናን የተረዳ ለሌሎች መልካም ውለታ ሲውል ለሱ እንደተደረገለት ያህል ደስታ ይሰማዋል። ስለዚህ እነዛ ቀደምት የነበሩ ታሪኮች ስትመለከቱ፣ ሰሃቦቹን ስታስተውሏቸው፣ ሁለት ቤት ከነበራቸው አንድ ቤታቸውን የሚሰጡ፣ ገንዘቦቻቸውን እኩሌታ አድርገው የሚያካፍሉ የነበሩበት የህይወት ታሪክ ስትመለከቱና ስታዩ ታሪክ የትላንትና ማንነታችን የምናይበት ንጹህ መነጽራችን ነው። ከታሪክ ብዙ ነገር እንማራለን። እስልምና ታሪኩ ትውልድን የሚቀይር ታሪክ ነው በውስጡ ያሰፈረው። ትውልድ የሌለው ታሪክ የሌለው ትውልድ ታሪክ መስራት አይችልም። ታሪክ የሌለው ትውልድ መገለጫ የሌለው ትውልድ ነውና ወደ ኋላ መልሰን ታሪካችንን ስናስተውል homeless ቤት የሌላቸው ሰዎችን ሙስሊሞቹ ይህን የቁርአን አንቀጽ ተረድተውና ተገንዝበው በህይወታቸው ውስጥ እንዴት ሲያኖሩት እንደነበር እናስተውላለን። ስለዚህ ምንም እንኳን እኛ በተደላደለና በተመቸ ህይወት ውስጥ የምንኖር ቢሆንም፣ ቤት ውስጥ ዝናብ ሲመጣ መጠለል የምናገኝበት፣ ፀሐይ ሲመጣ የምንደበቅበት ቤት ቢኖረንም፣ ደህንነትና ሰላም የሚሰማን ቤት ቢኖረንም፣ please, please let us remember the homeless, ኢብኑ ሰቢል፣ እነዚህን ሰዎች እናስታውሳቸው። ብዙ ጊዜ እኛ ቁርአንን ስናነብ፣ ቁርአንን ስንቀራው የማንለወጥበት ምክንያት ምንድነው ብዬ ሁል ጊዜ አስባለሁ። የማንለወጥበት ምክንያት አንድና አንድ ነው። ቁርአንን ስንቀራው የቁርአን መልእክቶች ለሌሎች ሰዎች እንደሆነ አድርገን ማሰባችን ነው። ለሌሎች ሰዎች እንዲሆን አድርገን ነው የምናስበው። ለምሳሌ ኢብኑ ሰቢልን እነዚህ ቤት የሌላቸውን ሰዎች እርዷቸው ብሎ አላህ ሲነግረን ስንቀራው ቤት የሌላቸውን ሰዎች እርዷቸው አላሁ ስብሓነሁ ወተዓላ እኔና አንቺን እኔና አንተን እያናገረን ሳይሆን ሌሎች ሰዎችን እያናገረ አድርገን ነው የምናስበው። እኛን የሚያናግረን አድርገን፣ ትእዛዙ ለእኛ እንደተሰጠን አድርገን በህይወታችን ውስጥ ካላመጣ ነውና ሁልጊዜ ስንቀራው ለሌሎች ሰዎች የተነገረ ነገር አድርገን ከቀራ ነው እኛን ሊለውጠን በፍጹም አይችልም፣ በአንደበታችን ውስጥ ከመቀራቱ በቀር።
በአንደበታችን ውስጥ ከመነበቡ በስተቀር እኛን የሚለውጠን ተጨባጭ ህይወት ውስጥ አይኖርም። ቁርአንን ስትቀሩት ህይወታችንን እንዲቀይር ከተፈለገ እኔን ነው የሚያናግረው። إن الذين آمنوا እነዚህ ያመኑ ሰዎች ካለ መልእክቱ ለእኔ ነው። إن الذين كفروا እነዛ የካዱ ሰዎች የጀሃነም ነው መጨረሻቸው ብሎ ሲያስተምር ይሄ ምናልባት እኔ ከዚህ ልሆን እችላለሁና አላህ እንዲጠብቀን ብለን ራሳችንን እያናገርን ብናነበውና ብንቀራው ህይወታችንን ሙሉ በሙሉ ይለውጣል። The first one, let us remember the homeless. የመጀመሪያው መናገር የምፈልገው ነገር ቤት የሌላቸውን ሰዎች እናስታውስ ነው። ሁለተኛው let us remember the oppressed. Let us remember the oppressed. ተበዳዮችን እናስታውሳቸው። Oppressed, oppressed. Let us remember the oppressed. የተበደሉ ሰዎችን እናስታውሳቸው። አላሁ ስብሓነሁ ወተዓላ ቁርአን ውስጥ ብዙ ቦታ ላይ ስለ በዳይ ሰዎች ያነሳልን። ፊርዖንን እንደ ትልቁ መሳሪያ፣ ትልቁ አምባገነን፣ ትልቁ ሰዎችን ሲጨቁን የነበረውን የእሱን ታሪክ ያወሳልናል። የፊርዖን ታሪክ ቁርአን ውስጥ 73 ቦታ ላይ ስሙ ተወስቶልናል። 73 times in 72 different surahs, especially in Meccan surahs. በ73 የተለያዩ የቁርአን ምዕራፎች፣ 72 በ72 የተለያዩ የቁርአን ምዕራፎች 73 ጊዜ የፊርዓውን ስም ተጠርቷል። በተለይ ደግሞ በመካ ሱራዎች ውስጥ እናገኛለን። የፊርዓውን ስም ተወስቶ እናገኛለን። የፊርዓውን ስም የሚወሳው በመልካም ጎኑ አይደለም። ፊርዓውን ግን ምን ያህል ሲያስተባብልና ጌታው አላሁ ስብሓነሁ ወተዓላ ሲያምጽ እንደነበረ የሚያሳይ ነው። ጌታችን አላሁ ስብሓነሁ ወተዓላ remember the oppressed፣ እነዛ የተበደሉ ሰዎችን አስታውሷቸው እያለ ነው በተለያየ ቁርአን አንቀጽ ውስጥ የሚነግረን። የተበደሉ ሰዎችን እንድናስታውሳቸውና ለተበደሉ ሰዎች ጎን እንድንቆም ሁል ጊዜ ያዘናል አላሁ ስብሓነሁ ወተዓላ። እስኪ የጌታችን የአላሁ ስብሓነሁ ወተዓላን በሐዲስ ቁድሲ ላይ የተጠቀሰውን ንግግር ላምጣ። እንዲህ ይላል ጌታችን አላሁ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን በሐዲስ ቁድሲ፣ "O my servants, indeed I have declared illegal upon myself to be unjust to you. So therefore do not oppress one another. Do not oppress one another. But O my servants, ባሮቼ ሆይ፣ I have made it illegal upon myself to be unjust for you. እኔ በእናንተ ላይ በደልን መፈጸም፣ ዙልምን መፈጸም በራሴ ላይ ሐራም አድርጌያለሁኝ ይላል አላህ። አላሁ ስብሓነሁ ወተዓላን የሚያስገድደው ማን ነው? አላሁ ስብሓነሁ ወተዓላን በ force ወይም በኃይል ሐሳቡን ሊያስቀይር የሚችል ማን ነው? ጌታ የአላሁ ስብሓነሁ ወተዓላ ጥራት የተገባው ነው። ሱብሓነ ረቢ፣ ጌታ አላህ ከዚህ ሁሉ የጠራ ነው። አላሁ ስብሓነሁ ወተዓላ በራሴ ላይ ሐራም አድርጌያለሁ፣ በራሴ ላይ ክልክል አድርጌያለሁኝ እናንተን ከመበደል፣ ለእናንተ በደልን ከመፈጸም በፍጹም በፍጹም ሐራም አድርጌያለሁ ይላል አላህ። ከዛስ ቀጥሎ ደግሞ እሱ በሱ ላይ ክልክል ያደርጎታል አላሁ ስብሓነሁ ወተዓላ። ቀጠለና ደግሞ do not oppress one another፣ ስለዚህ አንደኛችሁ አንደኛችሁን አይበድል ይላል። አንደኛችሁ አንደኛችሁን በፍጹም እንዳይበድለው። Remember the oppressed. ይልቁንስ አንደኛችሁ ሌላኛችሁን ከመበደል ይልቅ የተበደሉና አይኖቻቸው በእንባ የተሞሉ ልቦናቸው ስብር ያሉ ብዙዎች አሉ። እነዛ እስቲ የተበደሉትን ሰዎች አስታውሷቸው። ስለ ፊርዖን ጌታችን አላሁ ስብሓነሁ ወተዓላ ሲያወሳን ጥቂት ስለ ፊርዖን ቆመን ብለን እንድናስተውል እፈልጋለሁ። ዛሬ ማስታወስ ያለብን ቤት ያጡትን ሰዎች፣ የተበደሉትን ሰዎች ነው። አላሁ ስብሓነሁ ወተዓላ ስለ በደለኛው ፊርዖን ሲያወሳን ፊርዖን had been mainly deeply rooted negative traits. ብዙ ቦታ ቁርአኑን ስታስተውሉት ምን ያህል ስር የሰደደ አምባገነንነትና ስር የሰደደ ዙልም ዟሊም እንደነበረ ፊርዖንን ታገኛላችሁ። ለምሳሌ when Musa alayhi salam came to Pharaoh and told him about the message of Tawhid, monotheism, Pharaoh's arrogant reply was, ሙሳ ዓለይሂ ሰላም ስለ ተውሂድ ሲያስተምረው፣ ስለ አላህ አንድና ብቸኝነት መጥቶ ሲያብራራለት በኩርዓትና በማናለብኝነት የመለሰውን ምላሽ አስተውሉ። በሱረቱ ቀሰስ ምዕራፍ 28 ቁጥር 38። ቀሰስ ማለት ታሪክ ማለት ነው አይደል? ታሪኩን ይተርክልናል። ጌታችን አላህ በሱረቱ ቀሰስ ምዕራፍ 28 ቁጥር 38 ላይ እንዲህ ይላል፣ O immense O ones, I have not known you to have a God other than me. ፊርዓውን ምን ብሎ ነው የመለሰው? ከኔ ውጪ ሌላ አምላክ አላችሁ ብዬ አላስብም ማለት። ሌላ አምላክ እንዴት ሊኖራችሁ ይችላል? ከኔ ውጪ ሌላ አምላክማ በፍጹም ሊኖራችሁ አይችልም። Pharaoh truly believed He was the most powerful. ፊርዖን ሁል ጊዜ ያምን የነበረው ከሱ የበለጠ ኃይል ያለው፣ ከሱ የበለጠ ጉልበት ያለው አካል እንደሌለ ነው። A god that his people should worship and dedicate their lives to him. ፊቶቻቸውን ለሱ እንዲያደርጉ፣ ለእሱ ሁል ጊዜ ትእዛዝ ቀጥ ብለው እሱን እንዲያመልኩና እንዲገዙ ይፈልግ የነበረ ነው ፊርዓውን። Sometimes we also feel that we should be the center of everyone else. አንዳንድ ጊዜ አንዳንድ ሰዎች አሉ የሁሉ ነገር center መሆን የሚፈልጉ፣ አላህ ይጠብቀን። የሁሉም ነገር center መሆን የሚፈልጉ ሰዎች አሉ። We have to be centered in everything. በሁሉ ቦታ ላይ እኛ ነን። እኛ ካልወሰንን፣ እኛ ሀሳብ ካልሰጠን፣ የኛ ሀሳብ ካልጸደቀ፣ የኛ ንግግር አሜን ብላችሁ ካልተቀበላችሁ፣ እውነተኛ ነው የኛ ንግግርና የኛ ንግግር ብቻ ይዛችሁ ካልሄዳችሁ ዘውትር በስህተት ውስጥ ነው የምትዘፈቁት የሚሉ ጥቃቅን ሚጢጥዬ ፊርዓውኖች አንዳንድ ጊዜ አይጠፉም። አላሁ ስብሓነሁ ወተዓላ ስለ ፊርዓውን ታሪክ ሲነግረን ምን ያህል ዛሊምና በዳይ እንደነበረ ነው። አስተውሉ። ለ400 ምናምን ያህል የተጨቆኑ፣ ለ400 ምናምን ያህል በግፍ የሚገዙ የነበሩ እስራኤላውያንን አስታውሱ። ጌታችን አላህ ሱረቱል ሁድ ላይ፣ በሱረቱል ሁድ ምዕራፍ 11 ቁጥር 97 ላይ "But they followed the commandment of Pharaoh, and the commandment of Pharaoh was not at all disconcerting." ሁሉም የፊርዖንን ትእዛዝ ይቀበሉ ይከተሉት ነበር። ፊርዖንን የሚያዘውን ትእዛዝ ይቀበሉ ነበር። ትእዛዙ እኮ መልካም አይደለም። ትእዛዙ ሁሉ ህግና ስርዓትን ያፋለሰ ነው። በጣም በደል የበዛበት ነው። Pharaoh said, "I don't show you except what I see, and I don't guide you except the way, the path or the way of the right conduct." Subhanallah. ፊርዓውን ሱረቱል ጋፊር ላይ የተናገረውን ነው አሁን ያነበብኩት። ሱረቱ ጋፊር ምዕራፍ 40፣ በሱረቱ ጋፊር ምዕራፍ 40 ቁጥር 29 ላይ እንዲህ ይላል። ወገኖቼ ሆይ፣ በምድር ላይ አሸናፊዎች ስትሆኑ ዛሬ መንግስቱ የእናንተ ነው። ታዲያ ከአላህ ቅጣት ቢመጣብን የሚያድነን ማን ነው? የሚያድነን ማን ነው አለ ይላል። አሁን የሚያድነን ማን ነው? ከዛ ፊርዖን የሚመልሰውን ደግሞ አስቡ። ፊርዖን የሚመልሰውን ደግሞ አስቡ። ፊርዖን የማየውን ነገር እንጂ አለ አላመላክታችሁም፣ የማየውን ነገር እንጂ አላመላክታችሁም፣ ቅኑንም መንገድ እንጂ አልመራችሁም አላቸው ይላል። ሙሳ ዓለይሂ ሰላም ወገኖቹ ይሄ በምድር ላይ አሸናፊ ስትሆኑ ዛሬ መንግስቱ የእናንተ ነው፣ ታዲያ ከአላህ ቅጣት ቢመጣብን የሚያድነን ማን ነው እያለ እያስተማራቸው እየሰበካቸው፣ ፊርዖን ግን የማየውን ነገር እንጂ አላመላክታችሁም፣ ቅኑን መንገድ እንጂ አልመራችሁም ብሎ በዳይ ሆኖ ዛሊም ሆኖ እሱ ህዝቡን እየጨቆናቸው፣ ግን እሱ ምን ይላል? ቅኑን ጎዳና ልመራችሁ ነው፣ ቅኑን ጎዳና ላሳያችሁ ነው፣ ልጠቁማችሁ ነው ይላል። አላሁ ስብሓነሁ ወተዓላ ሱረቱል በቀራ ምዕራፍ 2 ከቁጥር 10 እስከ 12 ላይ የጠቀሳቸውን የሰዎችን ባህሪ ታስታውሳላችሁ። አላሁ ስብሓነሁ ወተዓላ ከእንደዚህ አይነት ባህሪ ይጠብቀንና in their hearts is disease፣ በልቦናቸው ውስጥ በሽታ አለ ይላል አላህ። በልቦናቸው ውስጥ በሽታ አለ። በልቦናቸው ውስጥ በሽታ አለ። So Allah has increased their disease. አላሁ ስብሓነሁ ወተዓላ በሽታቸውን ጨመረባቸው ይላል። And for them is a painful punishment because they habitually used to lie. ለነሱ አሳማሚ የሆነ ብርቱ ቅጣት አላቸው፣ ምክንያቱም ዘውትር ዋሾች ናቸውና እነሱ። And when it is said to them፣ ለነሱ ሲባሉ do not cause corruption on the earth፣ በምድር ላይ ብክለትን አታስፋፉ ሲባሉ they say ይላሉ we are but reformers፣ አረ እኛማ አሳማሪዎች ነን ይሉሃል። ሙፍሲዱን አይደለንም። We are but reformers. We are but reformers. እኛ አሳማሪዎች ነን። Unquestionably ንቁ it is they who are the corruptors, but they perceive it not. አያውቁም፣ አልገባቸውም፣ አልተረዱትም እንጂ they are the one who corrupt. እነሱ ናቸው እኮ ዙልምን የሚያስፋፉ፣ በደለኞቹ እነሱ ናቸው። ፊርዖን እና አጃግሮቹ ይህንን ነበር ሲያደርጉ የነበሩ። That was the Fir'aun, and Fir'aun was haughty in the land, and indeed he was of transgress. አላህ እኮ ፊርዖን በጣም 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 ወሰን ያለፈ፣ ድንበር ያለፈ ሰው ነበር ይልሃል እኮ ሱረቱ ዩኑስ ምዕራፍ 10 ቁጥር 30 ቁጥር 83 ላይ ስትመለከት ይህንን ነው የሚነግርህ። ግን አስተውሉ፣ ፊርዖን እንደዚህ አይነት ሰው ሆኖ፣ በዳይ ዛሊም ሆኖ፣ ጌታ አላህ ግን ለፊርዖንም አዝኖለታል። ምን ያህል ሩህሩህ ጌታ እንዳለን አስተውሉ።
ምን ያህል አዛኝ ጌታ እንዳለን አስተውሉ። በሱረቱ ናዚያት ምዕራፍ 79 ቁጥር 24 ላይ አና ረቡኩሙል አላ፣ I am the highest of your Lord፣ እኔ የበላይ ጌታችሁ ነኝ እያለ ጌትነትን ለራሱ እየተላበሰ፣ የአላህ ስብሓነሁ ወተዓላን ጌትነት፣ ብቸኛ ተመላኪነት፣ ብቸኛ ፍጥረት ዓለሙን አስገኝነት የአላህን ባህሪ ወስዶ ለራሱ እያላበሰ አና ረቡኩሙል አዕላ፣ የበላይ ጌታችሁ ነኝ እያለ ግን አላህ ሱረቱ ጣሃ ምዕራፍ 20 ቁጥር 24 ላይ ይሄንን ታገኛላችሁ። በሱረቱ ጣሃ ምዕራፍ 20 ጌታችን አላሁ ስብሓነሁ ወተዓላ ፊርዓውን ዘንዳ የላካቸውን ሙሳ ዓለይሂ ሰላምን ሱረቱ ጣሃ ምዕራፍ 20 ላይ ምንድን ነው ያለው? When you speak to him, speak tenderly. He may have get a change of heart and he may go on to have admonition. አላህን ይፈራ ዘንድ፣ ይጠነቀቅ፣ ወደ ቅኑ ጎዳና ወደ ኢስላም ይመጣ ዘንድ ስታናግረው ፊርዓውንን በለዘብታ ቃል አናግረዋል። አላህ ለፊርዓውን እንኳን ተጨንቆለት ሱብሃንአላህ በለዘብታ ቃል አናግረው ለ400 ዓመታት ዛሊም ሆኖ በደለኛ ሆኖ ግን አላህ speak to him very tenderly። አንዳንድ ጊዜ ከወንድሞቻችን ጋር ስንጣላ፣ ከወንድሞቻችንና በአንዳንድ ጉዳዮች ሳንስማማ ስንቀር ለወንድሞቻችን የምንሰድበው፣ ለእህቶቻችን የምንናገረው ቃላቶች በጣም በጣም የሚከብዱ ናቸው። አላሁ ስብሓነሁ ወተዓላ ግን እያለን ያለው ልብ በሉ፣ ፊርዓውንን እንኳን ስታናግረው እንዳትበድለው፣ በቃላት እንኳን እንዳትዞልመው። So speak to him very softly, tenderly፣ በሚያምር አኳኋን ረጋ ባለ መንፈስ አናግረው፣ አዋራው አለ። ሱብሃንአላህ በጣም የሚገርም ነው። ምን ያህል በዳይነቱን አስተውሉ። So let us remember the oppressed። ብዙ ልቦናቸው የተሰበሩ ሰዎች አሉ። በደል ደርሶባቸው በደል ያሰቃያቸው ሰዎች አሉ። Those who oppress፣ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? Those who oppress will be darkened the hereafter for them። እነዛ የሚበድሉ፣ የሚያሰቃዩ፣ ሙስሊሙን የሚበድሉ፣ የሚያሰቃዩ፣ እውነተኛ የአላህ ባሮችን የሚያሰቃያቸው የሚበድሉትን አላሁ ስብሓነሁ ወተዓላ ነገ የትንሳኤን ቀን ጨለማ ያደርግባቸዋል። Oppression ኑ በደሉ ራሱ ጨለማ ሆኖ ነው የሚመጣው። ምክንያቱም oppression is ugly፣ መበደል በጣም አስቀያሚ ነገር ነው። Oppression is wicked, oppression is evil፣ መጥፎ ነው። Oppression destroys societies, oppression destroys countries። ሀገርን መበከል ማህበረሰብን ማጥፋት የሚችል ነገር ነው ዙልም ወይም በደል የሚባለው ነገር። አላሁ ስብሓነሁ ወተዓላ ለዛ ነው እኮ በጓንታናሞ ውስጥ የሚሰቃዩ ወንድሞች አሉ አይደል? ብዙ ህፃናቶች ሲታረዱ ታያላችሁ፣ ብዙ ሰዎች ሲያልቁ ታያላችሁ። ግን ወላሂ የነዚህ oppressors፣ የአምባገነኖቹ፣ የነዚህ የበዳዮቹን ጌታችን አላህ ፈጽሞ የሚረሳቸው እንዳይመስላችሁ። አስታውሱ ነው አይደል ያልኳችሁ? Let us remember the homeless and the oppressed፣ የተበደሉትንና ቤት ያጡ ሰዎችን እናስታውሳቸው ነው ያልኳችሁ አይደል? አላሁ ተዓላ ደግሞ እንዲህ ነው ያለው። አላህ ምን ይላል? Do not think that Allah is unaware of those who oppressed, oppressors፣ እነዛ ዟሊሞቹን በዳዮቹን የአላህን ባሮች የሚያሰቃዩ፣ በእሳት የሚቀጡ፣ በተለያየ መንገድ torture የሚያደርጉ አላህ ጋፊል የሚዘነጋ አድርገህ አታስበው ይላል። ስራቸውን በፍጹም የሚረሳ አታድርገው። ዝምታው መርሳቱን አይጠቁምም። ዝምታው የራህመቱ ምንጭ ነው ይመለሱ ዘንዳ እንጂ do not think that Allah is going to forgive። የተበደሉ ሰዎች በሙሉ please do not think that Allah has forgotten you። አላህ የረሳው አላህ አይቶ do not think that አይምሰልም። የበደለው ሰው በተውበት እንዲመለስ ተበዳዩም የበለጠ እንዲካስ ነው አላሁ ስብሓነሁ ወተዓላ የሚያደርገው። This is what Allah wishes። አላህ ማንም ባሮቹ እንዲጠፋበት አይፈልግም። ሁሉም ባሮቹ ወደ ጌታ ወደ አላህ ዘንድ እንዲመለሱ ይፈልጋል። ጌታችን አላህ 24 ሰዓት ክፍት አድርጎታል በደላቸውን ትተው ወደሱ እንዲመጡ። ጌታችን አላሁ ስብሓነሁ ወተዓላ ሙሳ ዓለይሂ ሰላምን ለፊርዖን አዝኖለት የላከ ለእኛ ታላቁን ነቢይ ዓለይሂ ሰላቱ ወሰላም ሰጥቶናል። ስለዚህ remember the oppressed፣ እነዚያ የተበደሉትን ሰዎች አስታውሱ ነው። እስቲ ቁርአን oppression ወይም ደግሞ ቁርአንና ሐዲስን መሰረት አድርገን እስቲ ጥቂት ስለ ዟሊም ሰዎች፣ ዙልም ስለሚፈጽሙ ሰዎች እንመልከት። Allah would torment those who the torment people in the world. Allah would torment those who torment people in this world. በዚህ ዓለም ውስጥ የሚያሰቃዩ የሆኑ የአላህን ባሮች የሚያሰቃዩ የሆኑ ሰዎችን አላህ Subhanahu Wa Ta'ala will torn people in this world. እዚችው ምድር ላይ ያሳያቸዋል። If he wants, he can transfer for them to the next year. ከፈለገ ደግሞ አላህ በሚቀጥለው ዓለም ይገናኛቸዋል። አላህ ዘንድ መገናኘት የማይቀር ነው። በተውሂድ አሸብርቀው ነብዩ ሰለላሁ ዐለይሂ ወሰለምን በሳቸው ፍቅር ተነክተው በኢስላም አስተምህሮት አሸብርቀው አላህ ዘንድ ካልመጡ የሚገጥማቸው ነገር እጅግ በጣም እጅግ በጣም አደጋ ነው። This is what they say. They intended to put out of the light of Allah with their mouths, but Allah will complete His light even though the disbelievers hate. ቁርአን ውስጥ ሶስት የቁርአን አንቀጾች አሉ። እነዚህ ሶስት የቁርአን አንቀጾች ሁል ጊዜ ሳነባቸው ልቤ ውስጥ ትልቅ ተስፋን ይዘራሉ። እጅግም እወዳቸዋለሁ። በሱረቱ ተውባ ምዕራፍ 9 ቁጥር 33፣ በሱረቱ ፈትህ ምዕራፍ 48 ቁጥር 28፣ በሱረቱ ሶፍ ምዕራፍ 61 ቁጥር 8 ላይ those they intended to put out of the light of Allah with their own mouths, but Allah subhanahu wa ta'ala will fill the light even if those disbelievers hate it. እነዛ አላሁ Subhanahu Wa Ta'ala ኑር ብርሃን ዲነል ኢስላምን በአፎቻቸው ሊያጠፉ ይሻሉ። ነገር ግን አላሁ Subhanahu Wa Ta'ala ምንም ካዲዎች ቢጠሉ ምንም ሙሽሪኮች ቢጠሉ አላሁ Subhanahu Wa Ta'ala ብርሃኑን ይሞላዋል፣ ብርሃኑን ይሞላዋል፣ ኢስላምን ሙሉ ያደርገዋል። ጌታ አላሁ Subhanahu Wa Ta'ala ይጠብቀዋል። ምንም እንኳን ዙልም ቢፈጸምም ምንም እንኳን በደል ቢደራረብም ግን በደሉን የረሳው አላሁ Subhanahu Wa Ta'ala ዝም ማለቱ በደሉን የረሳው ወይም ደግሞ ያልተመለከታት አድርገህ አታስበው ይላል። So remember the homeless and remember the oppressed. የተበደሉ ሰዎችን አስታውሱ፣ እንዲሁም ደግሞ remember the homeless ቤት የሌላቸውን ሰዎች። እንግዲህ ቁርአንና ሐዲስ ይህንን ነገር ካስተማሩ በእኛ ህይወት ውስጥ አምጥተን እንዴት እንለውጣቸው የሚለው ቤት የሌላቸውን ሰዎችን አስመልክቶ just ሁል ጊዜ አንድን ሰው መርዳት ስናስብ፣ አንድን ሰው ኢስላም ያስተማረ ነገር ለመተግበር ስናስብ በአእምሯችን ውስጥ የሚመጣ ነገሮች አሉ። በነገራችን ላይ የሰው ልጅ ማንኛውንም ስራ ለመስራት ሲነሳ መጀመሪያ በአእምሮ ውስጥ የሚመጣበት መልካም ስራ ከሆነ የሚሰራው negative ነገር ነው የሚመጣው። ሁል ጊዜ negative የሆነ አእምሮ ውስጥ ይመጣበታል። እንዲህ ባደርግ እንዲህ ቢሆንስ፣ እንዲህ ቢሆን እንደዚህ ቢሆንስ ብሎ ያስባል። ለዛ ነው ቁርአን ውስጥ አላህ Subhanahu Wa Ta'ala ሸይጣን በድህነት ያስፈራራቸዋል ይለናል። በድህነት ያስፈራራቸዋል። የሆነን ሰው ለመርዳት ስትነሱ አሃ ይሄንማ እንዴት ታደርጋለህ? ነገሮችማ አንተ ጋር ብዙ ማስተካከል የሚገባህ ነገሮች አሉ። አንተ ገና ቤት ስለሌላቸው ሰዎች ታስባለህ። ቤት እንደማትገዛላቸው የታወቀ ነው። ዝም ብለህ አርፈህ ተቀመጥ ይላል። But it is not the point. Point ኡ ግን ቤት ገዝቶ ስለመስጠት አይደለም የማወራው። Point ኡ at least let us remember them፣ ቢያንስ እንኳን እናስታውሳቸው። አንድ ቀን እኛ ቤታችንን ብናጣ፣ አንድ ቀን ቤታችንን ባናገኘው፣ ለስራ ወጥተን ስንመለስ ባናገኘው ልንሆን የምንችለው ነገር አላህ ይጠብቀን በጣም ከባድ ነገር። ስለዚህ ቢያንስ at least let us make ዱዓ፣ ዱዓ እናድርግ። ብዙ ሙስሊም ወንድሞች እህቶች አሉ ቤት አጥተው የሚንከራተቱ። ስለዚህ make them ዱዓ፣ ዱዓ አድርጉላቸው፣ ዱዓ እናድርግ። ሁለተኛ የምታውቋቸው ሰዎች ካሉ just help them as you have to help them። መርዳት በምትችሉት አቅም ሁሉ ኢንሻአላህ እርዷቸው። ነብዩ አለይሂ ሰላቱ ወሰላም በቴምርም ክፋይ ቢሆን ከእሳት ራስን አድን ብለዋል አይደል? በቴምርም ክፋይ እንኳን ብትሆን። በነገራችን ላይ አንድ ሰው የሚሰጠው ነገር ሳይሆን ብዛቱ፣ ንያ አድርጎ የሚሰጣት ትንሽ ነገር ነው ትልቅ ነገሩ። ዋናው ቁም ነገሩ that is the point። ንያ አድርጎ የሚሰጣት መልካም ነገር ሐቂቀተን ሐቂቀተን ነገ የቂያማ ቀን አላህ Subhanahu Wa Ta'ala ደራርቦ ያመጣታል ኢንሻአላህ። When you talk about oppressor, ስለተበደሉ ሰዎች ስናነሳ there are oppression in this world. ይቺ ዓለም ሁል ጊዜ ዓለም እንዲህ ናት። ዓለም ለአላህ ባሮች፣ ዓለም ከአላህ ጋር መልካም ግንኙነት ላላቸው ሰዎች ሁል ጊዜ የተመቻቸች ናት፣ ምቹ ናት ብላችሁ አትጠብቁ። Do not think that. ሁል ጊዜ በህይወት ውስጥ ውጣ ውረዶች አሉ። አላህ ሱረቱል አንከቡት ምዕራፍ 29 ከቁጥር 1 እስከ 3 ላይ አሊፍ ላም ሚም Do people consider that they will never be testified right after they say we believe? ሰዎች አመንን፣ ልባችን ውስጥ አቂዳ ገብቷል፣ ተውሂድ ሰርጿል ብለው ከተቀበሉና ካመኑ በኋላ ሳይፈተኑ እንዲሁ የሚተው ይመስላችኋል እንዴ ይላል። ቁጥር 3 ላይ ይወርድና we have previously testified people before them፣ ከነሱ በስተፊት የነበሩ ቀደምት ትውልዶችን በእርግጥ ፈትነናል ይላል አላህ።
አላሁ ስብሓነሁ ወተዓላ ፈተና ካመጣብንም ፈተናችንን መወጣት የምንችል የአላህ ምርጥ ባሮች አላህ አድርገን። ጌታችን ሱረቱ ሙልክ 67:2 ላይ ምን ይላል? It is Allah who created the death and the life to testify which of you is going to do good deeds. እርሱ አላህ ነው ሞትና ህይወትን የፈጠረ የትኞቻችሁ መልካም እንደምትሰሩ ለማየት ነው ይላል። So our topic for today is let us remember the homeless and let us remember the oppressed. የተበደሉና ኢብኑ ሰቢል ቤት ያጡ ሰዎችን እናስታውሳቸው፣ ዱዓ እናደርግላቸው ማለቴ ነው። هذا والله تعالى أعلم وآخر دعوانا الحمد لله رب العالمين። ሀሳብ ካላችሁ ጥያቄ ካላችሁ ማይክን ይዛችሁ እንድትናገሩ ለእናንተ mic እለቃለሁኝ ማለት ነው። Mic መያዝ የሚፈልግ ወንድም ወይም እህት እጅ ወደ ላይ። Okay፣ ጀዛከላሁ ኸይረል ጀዛ ያ ጀምዓ። አላህ ይውደዳችሁ፣ አላህ ይጠብቃችሁ። አላህ ሁላችንንም በጀነተል ፊርዶስ ጌታቸውን አላህን ከሚያዩ ምርጥ የአላህ ባሮች አላህ ያደርገን። ኢንሻአላህ ቢኢዝኒላህ አላሁ ስብሓነሁ ወተዓላን ጀና ውስጥ ኢንሻአላህ አላህ በሱረቱ ቂያማ ምዕራፍ 75 እንደነገረን ቁጥር 25 ላይ ፊቶች በዛ ቀን አብሬዎች ናቸው ይላል። አፉ በሉኝ እጅ አወጣችሁ፣ ስለ አላህ ጀመርኩ። ፊቶች በዛ ቀን አብሬዎች ናቸው፣ ምክንያቱም ወደ ጌታቸው ወደ አላህ ዘንድ ተመልካቾች ናቸውና ይላል። ጌታቸውን አይተው የሚደሰቱ፣ ፊታቸው የሚበሩ፣ አላህን ናፍቀው ልቦናቸውም አይናቸውም ከሚያለቅሱ ምርጥ የአላህ ባሮች አላህ ያድርገን።